بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። أيها الإخوة الكرام، እንደምን አላችሁ? እንደምን ሰነበታችሁ? ይህ እንግዲህ እንዳስለመድኳችሁ ወላ ተናዘዑ ፈተፍሸሉ የተሰኘው ሳምንታዊ ፕሮግራማችን ነው። በዚህ ሳምንታዊ ፕሮግራማችን እያየን ያለነው ስለ አላሁ ስብሓነሁ ወተዓላ መልካም ባህሪያቶችና ስሞች ነው እያየን ያለነው። ዑለማዎቹ አላሁ ስብሓነሁ ወተዓላ ራሱን በጠራበት፣ ራሱን በሰየመበት እና ለራሱ ባህሪ ያደረጋቸውን ነገሮች በእነሱ ሁሉ እንድንጠራው አላህም እንዳስተማረን፣ ነቢዩም ዓለይሂ ሰላቱ ወሰላም እንዳስተማሩን በዛ አግባብ ለአላህ ባህሪያትና ስሞችን ይሰጣሉ። ከዛ ውጭ ደግሞ በቁርአንና በሐዲስ ላይ ወይም በኢጅማዕ ያልመጡ ደግሞ የተለያዩ እንትኖች ይኖራሉ። So እነሱ መስኩት አንህ ናቸው ማለት ነው። ጸጥ ተብለው ይታለፋሉ ነው። የዚህ ፕሮግራም ዋናው ሀደፉ፣ achieve ማድረግ የሚፈልገው ጎሉ በተደጋጋሚ እንደምነግራችሁ ያው ሜዳው ላይ ብዙ አይነት ተያራቶች አሉና እነዚህ ተያራቶች አንዱ አንዱን የመተቸት፣ አንዱ አንዱን የመዝለፍ፣ እኔ እበልጣለሁ፣ እኔ በላይ ነኝ፣ አንተ የበታች ነህ አይነት ነገሮች ተጠናውተውናልና እነዚህ የተጨቃጨቅንባቸው ያለንባቸው issue ዎች ግን እዚህ ግባ የሚባሉ አይደሉም እና መግባባት የምንችልባቸው ነገራት ናቸው በሚል ነው እየሰራን ያለ ነው። እንግዲህ ዛሬ ክፍል 8 ላይ ይመስለኛል ያለ ነው። ስለዚህ ዛሬ የምንቀጥለው ስለ ሲፋ ቀጥታ እንገባለን። ከአሁን በፊት በነበሩ ፕሮግራሞቼ መግቢያ አሳይቻችኋለሁ። ስለ ዒልመል ከላም አውርተናል፣ በሁለት ተከታታይ ፕሮግራም ማለት ነው። ከዛ ቀጥለን ስለ አህሉ ሱነቲ ወልጀማዓ መፍሁም ያወራንበት session ነበረን። ከዛ በመቀጠል ደግሞ ሩኡሰል ፊረቅ ብለን አራቶቹን እነ ሺዓን፣ እነ ኸዋሪጅን፣ እነ ሙዕተዚላን፣ እነ ሙርጂአን እነዚህን ሩኡሰል ፊረቅ ብለን አውርተን ዛሬ ኢንሻአላሁ ተዓላ በቀጥታ አንድ ሁለት እያልን ወደምንፈልገው መውዱዕ እየገባን ነው ማለት ነው። ለዚህ የምንጀምረው ثالثا في الصفات ይላል። تعريف الصفات ስለ አላሁ ስብሓነሁ ወተዓላ ባህሪያቶች ነው ማለት ነው ዛሬ የምናወራው ኢንሻአላሁ ተዓላ። ትንሽ ጠጠር ያሉ ነገሮች ሊኖሩ ይችላሉ። በተቻለ መጠን ቀለል አድርጌ ለማቅረብ ሞክራለሁ። ወይም ደግሞ በጣም ይጠጥራል ብዬ ካሰብኩ issue ውን ጁምላው ሐሳቡን ብቻ ወደ እናንተ ለማድረስ ሞክራለሁ። ሲፋ جمع صفة والصفة ما دلت على معنى زائد على الذات ይላሉ። ይህ እንግዲህ አህሉ ሱነቲ ወልጀማዓ በዚህ አግባብ ነው define የሚያደርጉት ማለት ነው። ሲፋ ማለት معنى زائد የሰጠ ነው፣ ተጨማሪ የሆነ ትርጉምን የሰጠን ነው። على الذات ከአንድ ዛት ላይ፣ ከአንድ ነገር ላይ ተጨማሪን ፈህም understand እንድናደርግ ያደረገን ነገር ባህሪ ይባላል ማለት ነው። ለምሳሌ ይህ ማለት ምን ማለት ነው? የሰው ልጅ ሰው የሚለው ነገር አለ አይደለም? ሰው ስሙ ነው ሰው የሚለው፣ okay፣ ወይም ኢንሳን በሉት። ይሄ ሰው ባህሪያቶች አሉት። ይበላል፣ ይጠጣል፣ ይተኛል፣ ይጋባል፣ ይዋለዳል። እነዚህ አሁን ባህሪያቶች ናቸው አይደለም? እነዚህ አሁን معنى زائد ናቸው ማለት ሰው ለሚለው አካል ተጨማሪ መገለጫዎችን እየሰጠነው ነው ማለት ነው። Okay፣ ተጨማሪ መገለጫዎችን እየሰጠነው ነው። መኪና ስንል መኪና ስም ነው። መኪና የሚሽከረከር ምናምን ስትሉ ነዳጅ የሚወስድ እነዚህ ባህሪያቶቹ ናቸው፣ መገለጫዎቹ ናቸው ማለት። ስለዚህ معنى زائد የምትለዋ በጣም ወሳኝ ነጥብ ነች። ለምን? معنى زائد ን ከልፈው የመጡ ስለሚኖሩ ማለት ነው። فاسم الجلالة الله مثلا لا يدل على الذات المقدسة نفسها دون زيادة معنى آخر، وحينما نقول الله القدير أو العالم أو الخالق دلت هذه الألفاظ على معان زائدة على المعنى الذي أفاده لفظ الجلالة الله። ለዚህ አላህ የሚለው by itself معنى زائد አያሳየንም ማለት ነው። በራሱ አላህ ስም ነው። ነገር ግን الله القدير ቻይ የሆነው ጌታ፣ አላህ العالم አዋቂ የሆነው ጌታ ስንል፣ አዋቂ ስንል፣ ቀዲር ስንል معنى زائد እየሰጠን ነው ማለት ነው ለአላሁ ስብሓነሁ ወተዓላ። وتعريف الصفات بهذا هو مذهب أهل السنة والجماعة من فريقي الرأي والحديث። ይሄ አሁን define ያደረግንበት በዚህ መልኩ ما دلت على معنى زائد على الذات የሚለው ታዕሪፍ የአህሉ ሱነቲ ወልጀማዓ ታዕሪፍ ነው። አህሉ ሱነቲ ወልጀማዓ እነማን ናቸው ብለናል ካሁን በፊት أيها الإخوة والأخوات።
ሁለቶቹም አህሉል ሐዲስ ወይም አህሉል አተር የሚባሉት በሌላ አግባብ፣ አህሉል ራእይ ወይም ደግሞ አህሉል መቃሲድ የሚባሉት በሌላ ቋንቋ ማለት ነው። የሁለቱም አቋም ተመሳሳይ ነው። በዚህ በአላህ ስብሓነሁ ወተዓላ ሲፋ ዙሪያ በዚህ አግባብ ነው define የሚያደርጉት። ولذلك يطلق عليهم جميعا اسم الصفاتية፣ ሲፋትያ የሚል ስያሜ ተሰጥቷቸው እናገኛለን ማለት ነው። አህሉ ሱነቲ ወልጀማዓ በአህሉ ራእይና አህሉል ሐዲስ አንድ ላይ ተደምረው በአጠቃላይ ምን ተብለው ይጠራሉ? አሲፋትያ፣ ሲፈታውያን፣ ለአላሁ ስብሓነሁ ወተዓላ መልካም ባህሪያቶችና ስሞችን የተቀበሉ፣ ኢትባት ያደረጉ፣ ያጸደቁ ተብለው ይጠራሉ ነው። ይህ ሲፋትያ የሚለውን ምናልባት ኢማም ኢብኑ ሐዝም ብቻ ናቸው ሊኸልፉ የቻሉት፣ ሌሎቹ ግን ኢትፋቅ አለ ማለት ነው ሲፋትያ ተብለው እንደሚጠሩ። أما أهل الحديث فهم أهل هذا الشأن وكتبهم في الصفات معروفة مشهورة. وأما أهل الرأي فمع اختلافهم مع أهل الحديث في بعض الصفات إلا أنهم بالجملة يثبتون لله تعالى صفات الكمال اللائقة به تعالى. ويقول نور الدين الصابوني وهو من علماء الماتريدية፣ ኑረዲን አሳቡኒ የማቱሪዲያ ዑለማዎች መካከል አንዱ ናቸው። قال أهل السنة ይላሉ። እቺ አህሉ ሱና የምትባለዋ ማቀንቀኛ እሷን እንግዲህ አንድ ራሱን በቻለ ርዕስም ኢንሻአላሁ ተዓላ ይዘን እየሄድን እንደሆነ ይታወቃል። አህሉ ሱና እቺ ጥብብ ያለችዋ ብቻ እኔ ያለሁባት ቤት ወይም ደግሞ አንቺ ወይም አንተ ያለህባት ቤት ብቻ እንዳልሆነችን ብዙ ጊዜ እናስተውላለን። አሁን ለምሳሌ እዚህ ጋር من علماء الماتريدية ናቸው ኑረዲን አሳቡኒ፣ ግን قال أهل السنة እያሉ ነው እየጠሩ ያሉት። መቼስ እንግዲህ قال أهل السنة ሲሉ ማቱሪዲያዎችን አስወጥተው አህሉል ሐዲስን አስበው እንዳልሆነ ለሁላችንም ዓቂል ለሆነ ሰው ግልጽ ነው። ለዚህ ሐታ ምን እያደረጉ ነው እያሰቡ ያሉት? ራሳቸው አህሉ ሱና እንደሆኑና ይሄንን ስያሜ በተደጋጋሚ እንደሚጠቀሙት ሁላ ነው የምናየው ማለት ነውና أن الله تعالى موصوف بصفات الكمال ይላሉ። አላህ ስብሓነሁ ወተዓላ ሙሉ በሆኑ ምሉእ በሆኑ ባህሪያቶች የተመጠነ የተወሰፈ ነው ይሉናል። فهو حي عالم قادر سميع بصير مريد متكلم إلى ما لا يتناهى من صفات الكمال። ይሄ ምሉእ የተባሉ ባህሪያቶች በሙሉ የተላበሰ ነው አላሁ ስብሓነሁ ወተዓላ ብለው ተናግረዋል ማለት ነው። ኢማም አልመቅሪዚ ደግሞ ምን ይሉናል? والأشاعرة يسمون الصفاتية لإثباتهم صفات الله تعالى القديمة ይላሉ። አሻዒራዎች ሲፋትያ ተብለው ሲፈታውያን ተብለው ይጠራሉ አሉ። ለምን? የአላሁ ስብሓነሁ ወተዓላ ባህሪያቶችን ስላጸደቁ፣ لإثباتهم ማለት ነው፣ ስላጸደቁ ስለተቀበሉ ማለት ነው። ስለዚህ ሙስቢት ናቸው ማለት ነው አሻዒራዎች። ማቱሪድያዎችም እንደዚሁ ሙስቢት ናቸው። አህሉል ሐዲስም ሙስቢት ናቸው። አሁን ሙስቢት ስንል እቺ ቃል ብዙ ጊዜ ተደጋግማ ትመጣለች ብያቸዋለሁ። ኒስቢ ነው። ለምሳሌ ሙስቢት ስንል አጠቃላይ in general የአላህ ስብሓነሁ ወተዓላ መልካም ባህሪያቶች ከመቀበል angle ካየናቸው ማቱሪድያም አሻዒራም እንደዚሁ ደግሞ አህሉል ሐዲትም ወይም ደግሞ ሐንበልያ ወይም ደግሞ ሰለፊያ ብለን በምናውቀው ቋንቋም ብንነጋገር ሶስቱም ሙስቢት ነው የሚባሉት። ለዚህም ሲፋትያ የሚል ስያሜን አንግበው ተንቀሳቅሰዋል ማለት ነው። ይሄን የምንለው እንግዲህ ከሙዕተዚላ ከጀህሚያ ከነዛ ተቃራኒ አድርገን በእነሱ ሙቃቢል አድርገን ስናስባቸው ማለት ነው። እርስ በራሳቸው ደግሞ አሻዒራና ማቱሪድያ በአንድ በኩል፣ አህሉል ሐዲስ ወይም ደግሞ ሙስቢት የሚባሉት ደግሞ በሌላ ቋንቋ በአንድ በኩል፣ አህሉል ሐዲስ በአንድ በኩል ሲሆኑ ደግሞ እነዚህኛዎቹ ኢስባት የሚለውን ስያሜ ወስደው እናገኛቸዋለን አህሉል ሐዲሶች። እነዚህኛዎች አሻዒራና ማቱሪድያ ደግሞ ሌላ ስያሜ ደግሞ እዚህ ጋር ማለት በጣም ጥቃቅን በሆኑ issue ዎች ላይ ሲፋ ኸበርያ ላይ ደግሞ የተለየ ስያሜ ሙአዊላ የሚል ስያሜ ስጣቸው ይሆናል። ሰለፎች ግን in general በደንብ ነው የምናየው የሰለፎች አቋም ተፍዊድ እንደሆነ ደግሞ ከጅምሁር ስንወስደው በዛ አግባብ የምንረዳው ነገር ሆኖ እናገኘዋለን ነው። እንግዲህ ودفاع أهل الرأي عن عقيدة أهل السنة والجماعة في هذه المسألة كان له الأثر البالغ في هزيمة المعتزلة كما قرر ذلك ابن تيمية حتى أدخلهم في قعر السمسمة ብለው ኢብኑ ተይሚያ እንደነገሩን ያው አሻዒራዎች የሙዕተዚላን አንገት ቆርጠው የጣሉ ናቸው፣ ድባቅ የመቱ ናቸው ብለው ኢብኑ ተይሚያ ዓለይሂ ረሕመቱላህ በሰጡት ምስክርነት መሰረት ሙዕተዚላዎችን ጀህምያዎችን በመከላከል ረገድ እንደ አሽዓሪ ከፍተኛ ሚና የተጫወተ እዚህ ምድር ላይ አልተከሰተም። ድሮም እነሱ ነበሩ። አሁንም በባለፈው ፕሮግራሜም ላይ እንዳስታወስኳችሁ አህሉል ሐዲስ ወይም ደግሞ አህሉል አተር የሚባሉት ወገኖች ዳኺሉን ነው የሚያስተካክሉት፣ የቤት ውስጡን ነው የሚያስተካክሉት። እነዚህ ደግሞ አሻዒራና ደግሞ ማቱሪዲያዎች ደግሞ ከኻሪጅ ከውጭ የሚመጣን ጠላት ነው የሚከላከሉት ማለት ነው። ኢዘን የስራ ክፍፍል ላይ ነው ያሉት ማለት ነው። ይሄኛው ውስጥ ላይ ያለውን አብና አልሙስሊሚን የሙስሊም ልጆች ሹብሃት እንዳይፈጠርባቸው ንጹህ ኩልል ያለ ዓቂዳ እንዲማሩ ውስጥ ላይ ያለውን ነገር ያስተካክላል። እነዚህኛዎቹ ደግሞ ከውጭ የሚመጡ የተለያዩ ሹብሃቶችን የሚከላከሉበት አግባብ ተፈጥሯል ማለት ነው። አዩሃ አልኢኽዋ ወልአኸዋት፣ እንግዲህ እነዚህ ሙዕተዚላዎቹ ኑፋት የሚል ሲፋትያ ብለናል አይደለም? ሙዕተዚላ እና ጀህምያ የመሳሰሉት ደግሞ ኑፋት ተብለው ስያሜ ተሰጥቷቸዋል ማለት ነው። ስሙ እንግዲህ ሙሰማውን ይሄ ሲፋው ኑፋት ሲባል እንግዲህ ያው ሙሰማውን ያሳየናል። ሙዕተዚላ ማለት ለአላሁ ስብሓነሁ ወተዓላ እነዚህን አናጸድቅም ብለው በጣም ብዙ ባህሪያቶችን አናጸድቅም አንቀበልም ብለው ያሉበት አግባብ አለ። Of course አናጸድቅም ያሉት ሙሉ ለሙሉ ዓሊምነቱን እንትን እናደርጋለን ሳይሆን ሌላ technical የሆነች ልዩነት ነው የፈጠሩት በዚህ angle ማለት ነው። በሌላ በኩል ጭራሽ አንቀበልም ያሉት ከመኖሩም ጋር ማለት ነው። ለማንኛውም ኑፋት የተባሉት ولهم في ذلك شبه من أهمها የተለያዩ ሹብሃቶች ተፈጥሮባቸው ነው። አላህ ስብሓነሁ ወተዓላን የሆነ ባህሪ ሲሰጡት የሆነ ሹብሃት አእምሯቸው ላይ በመምጣቱ ምክንያት በዛ አግባብ አይ ይህንንስ ባንቀበል ለአላህ ባንሰጥ ጥሩ ነው እያሉ የሄዱበት አግባብ አለ። ለምሳሌ ከተነሱባቸው ሹብሃዎች መካከል የተወሰኑትን ብቻ እኔ አንደኛው إن إثبات القدماء كفر የሚለው ግንዛቤያቸው ነው ጥርጣሬ ያጫረባቸው ማለት ነው። ምንድን ነው? ቁደማዎችን ከአንድ በላይ ማድረግ ማለት፣ ቁደማ ማለት ጥንት ለጥንትነቱ የመጀመሪያ ለመጀመሪያነቱ መጀመሪያ የሌለው ቁደማ ማለት ነው። ለዚህ እነዚህ ነገሮች ሁለትና ከዛ በላይ ካደረግንማ ሁለትና ከዛ በላይ አምላክ አለ እያልን ነው። ቀዲም ደግሞ هو الله سبحانه وتعالى፣ አልቀዲም የሚባለው አላህ ስብሓነሁ ወተዓላ ብቻ ነው። ለዚህ ሌላ ነገር ካመጣን والقول بوجود معان قديمة اتصف الله بها هو قول بتعدد القدماء የሚል ከራሳቸው አስተሳሰብ ሹብሃትን እየፈጠሩ ነው ማለት ነው ያሉት። ምን ይላሉ? ለምሳሌ አላሁ ስብሓነሁ ወተዓላ ዓሊም ነው بعلم ብንል፣ ቀዲር ነው بقدرة ብንል፣ እነዚህ ነገሮች እውቀት አለው፣ እውቀት የሚባል ባህሪ አለው፣ ዓሊም ዒልም የሚባል ባህሪ አለው፣ ሰሚዕ ሰምዕ የሚባል ባህሪ፣ እንዲህ እያልን በደረደርን ቁጥር ዒልም፣ ቁድራ፣ ሰምዕ፣ በሶር እያልን እየደረደርን ነው። እነዚህ ደግሞ ቁደማ ሆኑ፣ ጥንታዊ ሆኑ። ሰው እነዚህ ነገር በመደራረባቸው ምክንያት አላህን ለሁለት ለሶስት ለአራት እያደረግነው ነው። አላህ ደግሞ አንድ ነው። ስለዚህ እነዚህ ባህሪያቶች معنى زائد መስጠት የለባቸውም፣ ራሱ ዛትን ማሳየት መቻል አለባቸው ብሎ የሚናገሩትም ለዚህ ነው። معنى زائد የአህሉ ሱነት ወልጀማዓ definition معنى زائد ተጨማሪ ባህሪ ነው። አላሁ ስብሓነሁ ወተዓላ አላህ የሚለው አለ፣ ስሙ ነው ይሄ። ከዛ ዓሊም ስንል አዋቂ፣ ሙሪድ ስንል ሌላ ተጨማሪ፣ ቃዲር ስንል ሌላ ተጨማሪ ሲፈት እየሰጠ ነው። እነዚህ ግን እነዚህ ተጨማሪ ባህሪን ከሰጠን ቁደማዎችን አበዛን። ቁደማ ደግሞ አንድ፣ ቀዲም ደግሞ አንድ ብቻ ነው። ألا وهو الله፣ አላህ ብቻ ነው መሆን መቻል ያለበት። እነዚህ ባህሪያቶችን ሌላ معنى زائد አድርገን ከሰጠነው ትክክል አይደለም እያሉ ነው። ምናልባት ጠጠር ልትል ስለምትችል ይቺ issue እንዲሁ እኔም ላደርሳችሁ የፈለግኩበት ቦታ ላይ እስከማደርሳችሁ ድረስ እንዲሁ ዝም ብላችሁ ተከታተሉ። ኢንሻአላህ شيئا فشيئا እየተብራራ ይሄዳል። ሁለተኛ ሹብሃቸው አንደኛው ይሄ ነው፣ تعدد القدماء ይመጣል ነው አንደኛው። ሁለተኛው ነጥብ يلزم من القول بوجود صفة زائدة على الذات أن تكون الذات ناقصة بنفسها مستكملة بغيرها أو مستكملة بغيرها። ዛት በራሷ ምን ልትሆን ነው ማለት ነው? معنى زائد አድርገን ከሰጠነው ዛት በራሷ ጎደሎ ነች ማለት ነው። ጎደሎነትን ያሳያል ማለት ነው። አላሁ ስብሓነሁ ወተዓላ አላህ የሚለውን ስም እንዳለ ከወሰድን በኋላ هو العليم، هو القدير، هو الغفار، هو الرؤوف الرحمن الرحيم እያልን የተለያዩ ባህሪያቶችን በሰጠን ቁጥር እነዚህ ሁሉ ተጨማሪ ትርጉም ተጨማሪ ባህሪ አድርገን ለአላህ ከሰጠነው አሃ ስሙ አላህ የሚለው በራሱ ጎደሎ ነበር ማለት ነው፣ ሌላ ማሟያ ፈለገ ማለት ነው የሚል ጥርጣሬ ያስነሳል። ስለዚህ ተጨማሪ ነው የሚለውን ተውልን እያሉ ነው። ማንን? አህሉ ሱነቲ ወልጀማዓን ተው እያሉ ነው ማለት ነው። ለዚህም ሶፊዩዲን አጥሪሒ ሺዒ ናቸው፣ የሺዓ ዓሊም ናቸው። ምን ይላሉ? فلأنه لو كان قادرا بقدرة وعالما بعلم وغير ذلك لافتقر الباري عز وجل في تحقيق صفاته إلى حصول ذلك المعنى وكل مفتقر ممكن فيكون الباري عز وجل ممكنا ይላሉ። ሱብሓነላህ። ይህ እንግዲህ ምንም ማድረግ አይቻልም። በእነሱ ተፍኪር የመጣላቸው ነገር ይሄ ስለሆነ ነው። አላሁ ስብሓነሁ ወተዓላ ይላሉ። ይሄ የሺዓ እንግዲህ ሺዓም በዚህ ረገድ ላይ ተመሳሳይ አቋም ስላላቸው ከሙዕተዚላዎች ጋር ማለት ነው። በዚህ ረገድ ላይ ምን ይላሉ? አላህ ስብሓነሁ ወተዓላ ለው ካነ ቃዲረን ቢቁድራ፣ አላህ ቻይ ነው፣ በሁሉ ነገር ላይ ቻይ ነው ስንል በቁድራ በችሎታ ችሎታ የሚለውን ነገር ባህሪ ከሰጠነውማ ወዓሊሙን አዋቂ ነው ቢዕልሚን በእውቀት የሚል ነገር ባህሪ ከሰጠነውማ አሃ ይሄ ማለት አላሁ ስብሓነሁ ወተዓላ ይሄ ዒልም የሚለውና ቁድራ የሚለው ባህሪ ማስገኘትን ሊገደድ ነው፣ አላህ የተሟላ ባህሪ ይኖረው ዘንድ። ይሄ ደግሞ ኢፍቲቃር ነው፣ ሌላን ነገር እየፈለገ ነው። ዒልም የሚልን ነገር ቁድራ የሚልን ነገር እየፈለገ ስለሆነ ይሄ አላህ ምን ሊሆን ነው? ሙመከን ሊሆን ነው ይላሉ። እቺ ቋንቋ ትንሽ ማፍታታት ያስፈልጋል። ሙመከን ማለት አዩሃ ልኢኽወቱ ወልአኸዋት ዑለማዎቹ በተለይ ይሄ ዒልመል ከላም ላይ በደንብ እንትን የሚያደርጉ ዑለማዎች በአጠቃላይ በሶስት ይከፍላሉ። እነዚህን ከዓቅል አንጻር እዚህ ምድር ላይ ክስተቶችን በአጠቃላይ በሶስት ይከፍሏቸዋል። አንደኛው ዋጅበል ውጁድ ይሉታል። አንደኛው መከሰቱ መገኘቱ ግዴታ ላዚም የሆነ ነገር ዋጅብ ይሉታል። ሁለተኛው ደግሞ ጃኢዝ ይሉታል። ጃኢዝ መገኘቱ ጃኢዝ ማለት ሙመከን የሚለው በሌላ ቋንቋ ማለት ነው። ሊገኝም ላይገኝም የሚችል ነገር ማለት ነው። ሶስተኛው ሙስተሒል ይሉታል። ሙስተሒል ይሉታል። ሙስተሒል ማለት በፍጹም ሊከሰት ሊገኝ እዚህ ምድር ላይ ሊከሰት የማይችል ነገር ማለት ነው። ከዚህ ፍልስፍና ይነሱና አላሁ ስብሓነሁ ወተዓላ ዋጅበል ውጁድ ነው ይላሉ። መገኘቱ ዋጅብ ነው ቢነፍሲሂ ያለምንም secondary እንትን ጫና ወይንም ኃይል በራሱ ዋጅበል ውጁድ ነው። ይሄ እንግዲህ እነ ኢብኑ ተይሚያም ዓለይሂ ረሕመቱላህ የተለያዩ ዑለማዎች ዋጅበል ውጁድ ነው ብለዋል። አላሁ ስብሓነሁ ወተዓላ ማለት ለመገኘቱ ምንም አይነት ሙሓል ያልሆነ ነገር ማለት ነው፣ ግዴታ የሆነ ነገር ማለት ነው። ኢዘን ሌላን ነገር ይፈልጋል ካለን እያሉ ነው ሙመከን ልናደርገው ነው። ሙመከን ደግሞ ሊገኝም ላይገኝም የሚችል ነገር ነው። ሊገኝም ወይም ጃኢዝ የሚባል ሊሆንም ላይሆንም የሚችል ነገር ነው። 50-50 ማለት ነው። Okay፣ 50 50% የያዘ ነገር ነው። ስለዚህ አላህ ሌላም ባህሪ ከፈለገ እንዲህ አይነት የሚል ፍልስፍና አምጥተው በዛ አግባብ አይ አላሁ ዓሊሙን ቢነፍሲሂ ነው እንጂ የምንለው ቢዕልሚን ማለት አይኖርብንም የሚል እንትኖችን አምጥተው ረዘም ያለ ንግግርን እየተናገሩ ነው ማለት ነው። እንግዲህ ለእነዚህና መሰል ሽቡሃቶች ሲፋትያ ወይንም አህሉ ሱነቲ ወልጀማዓ በሚገባ መልኩ ሻፊና ካፊ የሆነ መልስን ሰጥተው አልፈዋል። وقد رد الصفاتية هذا بأن المحظور تعدد الذوات القديمة لا الصفات القديمة። ምን አሏቸው? እናንተ እያሰባችሁ ያላችሁት እነዚህ ቁደማዎቹ ዘዋት አድርጋችሁ ነው ማለት ሲፋ ሳይሆን እኛ ባህሪ ነው። ባህሪዎቹ አዎ ቀዲም ናቸው። ላኪን ዛቱ አንድ ነው። የአላህ ስብሓነሁ ወተዓላ ዛት አንድ ነው። ባህሪያቶቹ ብቻ ናቸው የበዙት። እንግዲህ አላህ ባህሪያቶቹን ወደ 99 ነግሮናል። እንደዚሁ ደግሞ ለራሱ ብቻ እስቲእሳር ያደረጋቸውም ስሞች አሉ። እነዚህ ሁሉ የአላህ ባህሪያቶች ናቸው። ላኪን ሙሰማው ግን አንድ ነው። አላሁ ስብሓነሁ ወተዓላ ብቻ ነው ግን በእነዚህ ባህሪያቶች ሁሉ የተመጠነው የተወሰፈው አላሁ ስብሓነሁ ወተዓላ ብቻ ነው። ለዚህ እናንተ እያሰባችሁ ያላችሁት ዓሊም ሲባል ሌላ አንድ ዓሊም የሚባል አካል እያመጣችሁ አእምሯችሁ ላይ ተቸግራችኋል። ቀዲር ሲባል ሌላ ቃዲር የሚባል ሌላ አካል እያመጣ ተቸግራችሁ፣ No አይደለም፣ ሁሉም አላህ ነው።
እነዚህ ባህሪያቶች በሙሉ የአንድ አካል የአንድ ዛት የአላሁ ስብሓነሁ ወተዓላ መገለጫዎች ናቸው ብለው በደንብ መልስ ሰጡ ማለት ነው። للذات الواحدة ለአላህ ስብሓነሁ ወተዓላ ብቻ የተሰጠ ነው አሏቸው። فهذا من كمال الذات ይሄ ደግሞ የዛ ዛት የአላሁ ስብሓነሁ ወተዓላ ምሉእነትን የሚያሳይ ነገር ነው እንጂ ሌላን የመሻትን ባህሪ አያሳይም ይላሉ። ለዚህ ምን ይላሉ አንድ ትልቅ ዓሊም? وبالنفي لا يتميز الشيء عن الشيء بل لا بد من صفة إثبات يقع بها وإلا فترتفع الحقيقة رأسا ይላሉ። አንድን ነገር ይህ አይገባውም፣ ይህ አይገባውም፣ ይህ አይገባውም ማለት ብቻ አንድን ነገር ያ የምንፈልገውን ነገር ተሽኺስ አያደርግልንም። ኢነማ ምን መሆን መቻል አለበት? ለሱ ለዛ አካል ኢስባት የምናደርግለትም ባህሪ መኖር መቻል አለበት። አላህን በምን ታውቁታላችሁ ቢባል አላህ ስብሓነሁ ወተዓላ ቁርአን ላይ እንዳለን بأسمائه الحسنى وصفاته العلى፣ በመልካም ባህሪያቶቹና በመልካም ስሞቹ ዱዓ አድርጉ ይለምኑኝ ነው አይደለም እንደ ያለው። ስለዚህ እነዚህ ተዓዱድን አያሳዩም፣ ለአንድ ለአላህ ስብሓነሁ ወተዓላ የተሰጡ ባህሪያቶች ናቸው እንጂ አላህ لا تأخذه سنة ولا نوم፣ አላህ አይተኛም፣ አላህ አይበላም፣ አላህ አይጠጣም። አሁን እነዚህ ሲፋ ሰልብያ ይሏቸዋል ዑለማዎቹ አይደለ? ለአላህ የማይገቡ ባህሪያቶች ናቸው። እነዚህም ባህሪያቶች ብቻ ከአላህ ስብሓነሁ ወተዓላ ማስወገድ ካሚል አያደርገውም ማለት ነው የአላህን ባህሪ። ስለዚህ ምን መሆን መቻል የአላህ ደግሞ መገለጫ ባህሪያቶች ደግሞ ሐዩን ቀዩሙን ቃዲሩን ገፋሩን ረሒሙን ረኡፉን፣ እነዚህ ደግሞ ለአላህ ዋጅብ የሆኑ የሚሰብቱ ደግሞ ኢጃብያት የሚባሉ ባህሪያቶችን ደግሞ ማጽደቅ መቻል አለብን እያሉ እየመለሱላቸው ነው ማለት ነው። ሳቡኒም እንዲህ ብለዋል። والقول بالقدماء إنما يلزم لو كانت هذه المعاني أغيارا للذات ونحن ننكر ذلك فمن ادعاه فعليه البيان። እናንተ የምትሉት ሹብሃት ሊፈጠር የሚችለው የተለያዩ አግያር የተለያዩ ዛት ቢሆኑ ኖሮ of course ቀዲም አንድ ነው፣ አዘልይ የሆነው አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ሌላ አካል የለም። እኛ ግን ያልነው አዘልይ የሆነው አላህ ስብሓነሁ ወተዓላ ብቻ ነው። ላኪን ባህሪያቶቹ ደግሞ ረኡፍ፣ ረሕማን፣ ረሒም የሚሉት ደግሞ የእሱ ባህሪያቶች ናቸው እያልን ነው ያለነው እንጂ በፍጹም ሸርቅና ገርብ ያህል ርቀት አለን እናንተ ከምትሉት አንጻር እያሉ እንትን እያደረጉ ነው። ونحن ننكر ذلك فمن ادعاه فعليه البيان አሉ። አይ no ሌላን ዛት ነው እየጠቀሳችሁ ያላችሁት ብሎ የሚከራከር አካል ካለ فعليه البيان። ምክንያቱም ሙደዒ በያን ማምጣት መቻል አለበት፣ ማብራራት መቻል አለበት። አንድን ክስ የመሰረተ ሰው ምስክር መጥራት መቻል አለበት። ላኪን ይላሉ ثم نتبرع بيان ذلك فنقول እነሱ ያምጡም አያምጡም ምላሻቸውን ሊያገኙም አይችሉምና እኛ ግን እስኪ ነተበራዕ እስኪ ዝም ብለን ተበሩዕ እናድርግ፣ እስኪ ጉርሻ እንስጣቸው፣ መልሱን እንዲህ አድርገን እንንገራቸው ይላሉ። صفات الله ليست عين الذات አሉ። የአላህ ስብሓነሁ ወተዓላ ባህሪያቶች ليست عين الذات፣ عين الذات አላህ የምንለው عين الذات አይደለችም አሉ። كما ذهبت إليه الكرامية፣ ከራሚያዎች ያው እንግዲህ ተጅሲም አድርገዋል፣ عين الذات አድርገው የሄዱበት አግባብ አለ። بل نقول كل صفة من صفات الله تعالى لا هي عين الذات ولا غير الذات። እንደዚህ ብለን ነው የምናብራራው። የአላህ ስብሓነሁ ወተዓላ ባህሪ ዓይኑ ዛትም አይደለችም፣ ገይሩ ዛትም አይደለችም። ይሄንን ሲሉ ምን እያሉ ነው? لا هي عين الذات ሲሉ رد على النفاة المعطلة፣ ለሙዓጢላዎች መልስ እየሰጡ ነው ማለት ነው። እነዚህ ሙዓጢላዎች ያው ለአላህ ስብሓነሁ ወተዓላ ምንም አይነት ባህሪ አያስፈልገውም፣ ምክንያቱም ባህሪ ከሰጠነው ሁለት ሶስት አምላክ እያደረግን አይደለም ወይ የሚለው ከራሳቸው ከአእምሯቸው በመነጨ ሹብሃት በዛ ምክንያት ኑፋት ናቸው። وقوله ولا غير الذات ሲሉ ደግሞ ሳቡኒ ምን እያሉ ነው? براءة من القول بتعدد القدماء፣ ቀዲም አንድ ነው፣ እሱም አላህ ስብሓነሁ ወተዓላ ነው። ስለዚህ ሁለት ሶስት አይደለም፣ አምላካችን አንድ ብቻ ነው የሚለውን እያሰረጹ ነው። ለዚህ እንግዲህ ثم استدل أهل السنة على إثبات الصفات بأدلة كثيرة من أهمها أهل السنة والجماعة በዚህ አግባብ በጣም በብዙ መልኩ ምላሽ ለመስጠት ሞክረዋል። ከነዚህም እንግዲህ የተወሰኑ ነጥቦችን ኢንሻ አላሁ ተዓላ እናያለን ይላሉ። من عليم፣ ዓሊም የሚለው በቋንቋ በአረበኛ ቋንቋ ትርጉሙ ذات له علم ማለት ነው። ذات የሆነ ዛት አለ፣ የሆነ አካል አለ፣ له علم ዒልም ያለው። ምሳሌ ሰውየውን እገሌ እኮ ዓሊም ናቸው ሲባል፣ እገሌ ፉላን የሚባሉት አካል ዓሊም ናቸው ሲባል ዛት ነው አይደል? ያ እገሌ የምንለው አካል ከዛ ዒልም የሚባል ባህሪን ደግሞ ተላብሰዋል ማለት ነው። ولله المثل الأعلى። الله العليم ስንል ዛት ነው። አላህ له علم ዒልም አለው ማለት ነው። ዒልም additional ነገር ነው ማለት ነው። በባህሪ ደረጃ በዛት ደረጃ አይደለም።
በዛት ደረጃ አንድ ነው፣ ግን በባህሪ ደረጃ ዒልም የሚልን ለአላህ ባህሪ አድርገን እየሰጠን ነው። ومن مريد፣ ሙሪድ ስንል ደግሞ ذات له إرادة ማለት ነው። Okay፣ ዛት ነው፣ له إرادة፣ ኢራዳ ያለው መሻት የሚፈልገውን ማድረግ የሚችል አካል ማለት ነው። ويستحيل أن نقول عالم بلا علم أو مريد بلا إرادة ማለት ግን አንችልም። አላህ ዓሊም ነው لكن ዒልም የለውም፣ ሙሪድ ነው لكن ليس له إرادة ማለት አንችልም ማለት ነው። ያው ውሃ መልስ ውሃ ቅዳ አይነት ነገር ነው። አስለን ነፊ እያደረግነው ነው ማለት ነው። እንደዛ ካለ ويؤيد هذا أن الله يقول أنزله بعلمه፣ أنزله القرآن፣ ቁርአኑን አላህ ስብሓነሁ ወተዓላ አውርዶታል። ሀ ዶሚሩ ለማን ነው? ለአላህ ነው። أنزله በቂ ነበር እኮ እንግዳ አላህን ብቻ ከሆነ እንትን የምናደርገው፣ ዒልም አላህን ብቻ ከሆነ እንትን የሚያደርገው ወይም ደግሞ ሲፋ ባይሆን ኖሮ بعلمه አይልም ነበር። بعلمه ማለት ግን ይሄ additional እንትን እየሰጠን ነው፣ ጥቅም እየሰጠን ነው ማለት ነው። بعلمه በእውቀቱ፣ أنزله ማን? አላህ፣ بعلمه በእውቀቱ አወረደው። ይሄ ትልቅ ማስረጃችን ነው ይላል። ويقول እንዲሁም ولا يحيطون بشيء من علمه፣ من علمه። አያችሁ። ስለዚህ እነዚህ ሁሉ ማስረጃዎቻችን ናቸው እያሉ ነው። ولم يكتف أن يطلق على نفسه اسم العليم وإنما أثبت أن له علما فوجب إثباته له። አላህ ስብሓነሁ ወተዓላ አዋቂ ነኝ የሚልን እውቀትን ለሱ ስላሰበተ ስላረጋገጠ እኛ ደግሞ ማረጋገጥ ግዴታችን ነው ይላሉ። ይሄ የመጀመሪያው ማስረጃችን ነው፣ ውሰዱልን ይላሉ። ሁለተኛው لو كان العلم نفس الذات والقدرة والإرادة كذلك وهذا هو قول النفاة፣ ይሄ የኑፋቶች ሲፋን አንቀበልም ያሉት አካላቶች መንገድ ነውና ዒልምም ቁድራም ኢራዳም ራሱ ነፍሰ ዛት ቢሆን ኖሮ فهذا يقتضي أن العلم والقدرة والإرادة شيء واحد። ምን እያላችሁን ነው? ዒልምም ቁድራም ኢራዳም አንድ ነገር ነው እያላችሁን ነው። በቃ አንድ ነገር ነው። ዒልም፣ ኢራዳ፣ ቁድራ አንድ ነገር ነው ማለት ትርጉማቸው አንድ ነው። ምንም አይነት ሌላ ተጨማሪ ጥቅም አይሰጡንም እያላችሁን ነው። وهذا باطل لأن مفهوم العلم غير مفهوم القدرة وهكذا። ይሄ ደግሞ ባጢል ነው። ምክንያቱም ዒልም ማለት ከኢራዳ ይለያል፣ ኢራዳ ከቁድራ ይለያል። እንደሚታወቀው እነዚህ አንድ ሊሆኑ አይችሉም በፍጹም። የተለያየም ባህሪ ነው ሊያላብሱ የሚችሉት እና በዚህ አግባብ አቅላችንንም ተጠቅመን በዚህ አግባብ መመለስ እንችላለን ይላሉ። ሶስተኛው إذا كان العلم مثلا هو نفس الذات فهذا يعني أن العلم هو المعبود وهو الخالق وإلى آخر ذلك من صفات الله لأن العلم سيكون هو الله። እንዴ ዒልም ራሱ ዛት ነው ካላችሁን፣ ቁድራም ራሱ ዛት ነው ካላችሁን እኮ ማዕቡድ ማን ሊሆን ነው? አምላክ ዒልም የተባለው ነገር ሊሆን ነው። ኢራዳ የተባለው ነገር ሊሆን ነው። ይሄ ደግሞ ሌላ ሁለት ሶስት አራት ራሳችሁ ቁደማእን ስትፈሩ ሌላ ደግሞ ብዙ ቁደማዎችን እያመጣችሁብን ነው። ይሄ ሙስተሒል ነው፣ ዐለላህ ሊሆን የሚችል ነገር አይደለም እያሏቸው ነው። ومع أن الحجة البالغة مع الصفاتية إلا أني أرى أن النفاة طالما أنهم لم ينفوا حقيقة اتصاف الله بهذه الصفات وإنما نفوا كونها زائدة على الذات فهم يقولون كما يقول الصفاتية أن الله سميع بصير عليم فالقضية تبدو هينة بل والخلاف قد يكون لفظيا أو يقرب من ذلك። ላኪን እንዲህ አድርገን ጉዳዩን ሰፋ አድርገን ለማየት ብንሞክርም ቅሉ ግን ልዩነታቸው ብዙ እዚህ ግባ የሚባል አይደለም፣ ከባድ አይደለም ልዩነታቸው። ምክንያቱም ሁሉም ያጸድቃሉ። አንደኛው معنى زائد እንስጠው ወይስ ደግሞ አንደኛው no معنى زائد አይሰጠውም ነው ያሉት እንጂ በማስበት ረገድ ግን አስብተውታል። ለዚህ ልዩነቱ አንዱን አንዱ የሚያከፍርበት አንዱን አንዱ ሙብተዲዕ የሚልበት አይደለም። ይቺ point ማለት ነው። በሌላ point ሙዕተዚሎች ሁለት አለ፣ ችግር የለም ጠጥቻለሁ። አንተም እየበላ እየጠጣ መርሐባ። ሼክ መሐመድ አብዶህ እያሉን ያሉት እንደዚህ አይነት ጸጉር ስንጠቅ አይነት ተከሉፍ የበዛበት ጭቅጭቅ አያስፈልግም። ሁለቱም ብዙ የተራራቀ ሀሳብ የላቸውም። ያው አስሉ የአላህ ስብሓነሁ ወተዓላን ባህሪ እስካጸደቁ ድረስ ግን ተጨማሪ ነው ወይስ ራሱ ዛት ነው የሚል ነገር ነው። ይሄ ብዙ አንዱን አክፍረን አንዱን እንትን አድርገን የምንሄድበት አግባብ አይደለምና በዚህ ዙሪያ ላይም ይሄን ያህል እንትን ማድረጉም ተከሉፍ ነው እያሉ ነው። እኛ እንግዲህ የተሟላ እንትኑ እንዲኖረን map እንዲኖረን ስለፈለግኩ ያው ኪታቡ በሄደበት አግባብ ነው ወደ እናንተ ማድረስ የፈለግኩትና ከዛ አግባብ ያዙልኝ። ከዛ ውጭ ግን ይሄ በትልልቅ ሙጀለዳት ውስጥ ያለ እንትን ነው። ቢገባም ባይገባም እዚህ ግባ የሚባል issue ስላልሆነ ማለፍ ትችላላችሁ።
አሁን ወደ ዋናው point ኤ እየመጣሁ ነው። منهج أهل السنة والجماعة في إثبات الصفات። አህሉ ሱነቲ ወልጀማዓ የአላህ ስብሓነሁ ወተዓላ ባህሪያቶችን ኢስባት ሲያደርጉ የሚከተሉት መንሃጃቸው መንገዳቸው ምን ይመስላል የሚለውን ነገር ላሳያችሁ። مذهب أهل السنة والجماعة أن صفات الله توقيفية فلا تثبت إلا بالنص الصحيح። የአላህ ስብሓነሁ ወተዓላ ባህሪያቶች ተውቂፊ ናቸው፣ የተቆሙ ናቸው። ሸሪዓው ባለው መሰረት ብቻ መጽደቅ የሚችሉ ናቸው። ሸሪዓው ይጽደቁ ያላቸው ይጸድቃሉ፣ እንዳይጸድቁ ያላቸው እንዳይጸድቁ ይደረጋሉ፣ ዝም ያላቸው ዝም ተብለው ይታለፋሉ ነው የሚሉት። ኢብኑ ኹዘይማ ዓለይሂ ረሕመቱላህ ምን ይላሉ? لا نصف معبودنا إلا بما وصف به نفسه إما في كتاب الله أو على لسان نبيه صلى الله عليه وسلم بنقل العدل عن العدل موصولا إليه لا نحتج بالمراسيل ولا بالأخبار الواهية ولا نحتج أيضا في صفات معبودنا بالآراء والمقاييس። ኢማም ኢብኑ ኹዘይማ ዓለይሂ ረሕመቱላህ እንግዲህ 320 ምናምን አካባቢ ወደ አኼራ የሄዱ ናቸው። 200 ላይ ነው ውልደታቸው ማለት ነው። ስለዚህ ሚነሰለፍ ናቸው። ምንድን ነው የሚሉን? አላህን የምናመልከውን አምላካችንን ራሱ በኪታቡ ወይም ነቢዩ ዓለይሂ ሰላም በሐዲታቸው በገለጹት አግባብ ነው እንጂ ልንገልጽ የምንችለው ወይም ባህሪ ስም እና ባህሪ ልንሰጥ የምንችለው። ከዛ ውጭ ግን ቅያስ በማድረግ ወይም ደግሞ ረእያችንን አእምሯችን ተጠቅመን ምን ችግር አለ፣ ይሄ ስም እኮ ቆንጆ ስም ስለሆነ ለአላህ ብንሰጠው ጥሩ ነው ተብሎ አይሰጥም። እንደዚህም ደግሞ ሙርሰል በሆኑ ሐዲሶችም ለሑጃነት አናቀርብም። እንደዚህ ወላ ቢልአኽባሪ ልዋህያ ደዒፍ በሆኑ ደካማ በሆኑ መረጃዎችም ለአላሁ ስብሓነሁ ወተዓላ ባህሪ አድርገን አንሰጥም እያሉ ነው። ሌላ አንድ ትልቅ ዓሊም ደግሞ ኢማሙ አልሐረመይን አልጁወይኒ፣ ኢማሙ አልሐረመይን ጆይኒ ይባላሉ። አባታቸውም ጆይኒ ነው የሚባሉት። ሁለቱም ትልልቅ ኢማም ናቸው። እሳቸው ደግሞ ምን ይላሉ? لا يسوغ القياس في إثبات أسماء الرب سبحانه وتعالى። ቅያስ የአላህ ስብሓነሁ ወተዓላ ባህሪያቶችን በማጽደቅ ረገድ ቦታ የለውም ይላሉ ማለት ነው። ቦታ የለውም። ስለዚህ ከቁርአን የተገኘን እና ከሐዲስ የተገኘን እንዲሁም ከኢጅማዕ የተገኘን ብቻ ሊወሰድ ይችላል። ቅያስ አራተኛ አይደለ? አራተኛ ቦታ የለውም በዓቂዳ ረገድ እያሉን ነው። ويلحق بالنص الإجماع لدلالته القطعية። እንግዲህ ነስ ስንል ቁርአንና ሐዲስ ማለታችን ነው። ኢጅማዕ الصحابة ካለበት እሳ ጉዳዩ፣ ኢጅማዕ العلماء ካለበት እሳ ጉዳዩ እሱን ልንሰጥ እንችላለን ይላሉ። ለምሳሌ يقول شارح الجوهرة ምን ይላሉ? أو الثابتة بالإجماع كالصانع والموجود والواجب والقديم። እነዚህ ቁርአንም ላይ ሆነ ሐዲስ ላይ ብትፈልጓቸው አታገኟቸውም። ዑለማዎች ግን ከጥንት እስከ ዛሬ እነዚህን ሳኒዕ፣ መውጁድ፣ ዋጅብና ቀዲም የሚሉትን ግን ለአላህ ስብሓነሁ ወተዓላ ሰጥተው እናገኛለን። ይሄ በኢጅማዕ የተገኘ ነው ማለት ነው። በኢጅማዕ ምሳሌ መውጁድ፣ الله موجود الموجود የሚልን ባህሪ እየሰጠን ነው ማለት ለአላህ ስብሓነሁ። አልዋጅብ በራሱ መገኘቱ፣ በራሱ ግዴታ የሆነ መገኘቱ እየተባለ፣ አልቀዲም አዘልይ የሆነ ማለት ነው። አልቀዲም አዘልይ የሆነ ማለት ነው። ለመነሻው መነሻ የሌለው ማለት ነው። አዘልይ ቀዲም ይባላል። ሳኒዕ የሁሉ ነገር ኻሊቅ እንደሚለው የሁሉ ነገር ደግሞ ያው ሳኒዕ የሆነ create የሚያደርግ፣ እነዚህ ስያሜዎች ዑለማዎች ተጠቅመዋቸዋል። ስለዚህ በኢጅማዕ መጥቷልና እንወስዳቸዋለን እያሉ ነው። ولذا نجد في كتب الفريقين من أهل الرأي والحديث من يصف الله بهذه الصفات ونحوها. أما أهل الرأي فظاهر، وأما أهل الحديث فانظر مثلا إلى ابن خزيمة كيف يصف الله بالقدم حيث يقول። አህሉ ረእዮችም አህሉል ሐዲስም እነዚህን ስያሜዎች በተመሳሳይ መልኩ ሲጠቀሙት እናስተውላለን። አህሉ ረእዮች፣ አህሉ ረእይ ስንል እንግዲህ በዓቂዳ ባብ ላይ አሻዒራና ማቱሪድያ እንደሆነ ተነጋግረናል። እነሱ ያው ግልጽ ነው፣ ኩቱቦቻቸው ላይ በተደጋጋሚ ይገለጻል። ያ ትንሽ የሚያጠራጥረው አህሉል አተር ይጠቀሙታል አይጠቀሙትም ስለሆነ እነሱም ተጠቅመውት እናገኛለን። ለምሳሌ ኢማም ኢብኑ ኹዘይማ ያሉትን እኔ ቂደምን በተመለከተ الله القديم لم يزل والخلق محدث مربوب ብለዋል። አላህ ቀዲም ነው ብለዋል። ቀዲም ነው፣ لم يزل አሁንም አለ፣ والخلق محدث مربوب ሌላው ደግሞ ፍጥረት መክሉቅ ነው፣ ሙሕደት ነው፣ የመጣ ነው። ስለዚህ ፍጡር ነው እያሉ ነው። አላህ ደግሞ ቀዲም ነው የሚለውን ቀዲም የሚለውን ሰጥተዋል ነው እዚህ ጋር የፈለግነው። ويقول أيضا إن وجه ربنا القديم لم يزل بالباقي الذي لا يزال። ለዚህ አሁንም ሰጥተዋል ማለት ነው፣ ቀዲምነት ነው።
وكذلك ابن تيمية إذ يقول፣ ኢብኑ ተይሚያ በጣም ተሸቢት ናቸው ተብሎ ይታሰባል። በዚህ ረገድ ከቁርአንና ከሐዲስ ጋር ብቻ ነው ያገኘሁትን ይዤ የሚሄደው ይላሉ። لكن እዚህ ጋር ተጠቅመውት እናገኛለን እሳቸውንም ማለት ነው። ምን ይላሉ? ومن المعلوم بالضرورة أنه لا بد من وجود قديم واجب بنفسه يمتنع عليه العدم። يمتنع عليه العدم ማለት የዋጅብ ትርጉም ነው። ዋጅብ ማለት يمتنع عليه العدم በፍጹም ላይገኝ የሚችል ነገር። ስለዚህ ፍጹም ግኝ የሆነ ማለት አላህ ነው ማለት ነው። ፍጹም ግኝ የሆነ፣ okay። ስለዚህ واجب الوجود ነው ብለው ተጠቅመዋል። ያው ይሄንን በዚህ አግባብ ሌሎችም አህሉል አተርም እንደሚጠቀሙት ነው የምናየው። وكذلك تجد في كتب الفريقين إضافة الذات إلى الله وقولهم ذات የሚለውም እንደዚህ በቁርአንና በሐዲስ አላገኘነውም። لكن አህሉ ረእይም አህሉል ሐዲስም ሲጠቀሙት አስተውለናል። هذه صفات الذات وهذه صفات الأفعال وهذا كثير جدا يستعصي على الحصر። ምን ይላሉ? ብዙ ጊዜ ስለ አላህ ባህሪ ሲናገሩ ይሄ صفة الذات ነው ይላሉ፣ ይሄ ደግሞ صفة الأفعال ነው ይላሉ። ስለዚህ ዛት የሚለውን ነገር እየተጠቀሙት ብዙ ጊዜ አስተውለናል። እንዲህ የሚል ግን لا من الكتاب ولا من السنة አናገኝም። ስለዚህ ኢጅማዕን እንደ አንድ ምንጭ ተደርጎ እየተወሰደ ነው ለዓቂዳ ነው። ቁርአንና ሐዲስ ብቻ አይደለም፣ ኢጅማዕን እንደ አንድ መርጅዕ ተደርጎ ተወስዷል ነው። ይችን point ያዙልኝ። ومع هذا الاتفاق فقد اختلفوا في بعض الطرق لإثبات الصفات، من ذلك القياس الواضح الجلي كقياس واهب على وهاب وسخي على كريم وعارف على عالم وما إلى ذلك። ነገር ግን ቅያስ جلي واضح የሆነ ምንም ተከሉፍ ጸጉር ስንጠቃ የሌለበትን ቅያስስ ይሄንን ተጠቅመን ለአላህ ባህሪ እንስጥ ወይም ከአላህ ባህሪ እናስወግድ ወይስ እንዴት እናድርግ በሚለው ጉዳይ ላይ ትንሽ ልዩነት ተስተናግዷል። ያው ለምሳሌ ቅያስ واضح جلي የሚባለው ዋሂብ የሚልን ስም ለአላህ እንስጥ፣ ምክንያቱም ወሃብ የሚል ስም ስላለው ቁርአን ላይ፣ ወይም ደግሞ ከሪም የሚል ስለተጠቀሰ ሰኺይ ማለት ከሪም ነው፣ ያው ተመሳሳይ مترادف ቃላት ስለሆኑ ይሄን እንስጥ፣ ወይስ ዓሪፍ የሚለውን እንስጥ፣ ምክንያቱም ዓሊም የሚል ስላለ። በዚህ ነገር ላይ ልዩነቶች ተጠቅሰዋል። ነገር ግን ይላል والذي يميل إليه القلب الاقتصار على موارد النص والإجماع خروجا من الخلاف أولا وحفظا لأسمائه تعالى وصفاته من تلاعب ذوي الأهواء والبدع، والحقيقة فالخلاف في هذا ليس له شأن كبير أو أثر واضح። ነገር ግን والذي يميل إليه القلب እንደው ልቦና ዘንበል የሚልበት ትክክል መስሎ የሚታየኝ ይላል በቂያስ አለማስበቱ ይሻላል። ኢጅማዕ እስከ ኢጅማዕ ድረስ ያለው ከቁርአን ከሐዲስና ከኢጅማዕ የተገኘው በቂ ነው። ምክንያቱም አንዳንድ ሰዎች በቂያስ ካለ እኔ ለምሳሌ ዋሂብ የሚለውን ከወሃብ ይዤ፣ ሰኺይ የሚለውን ከከሪም ይዤ፣ ዓሪፍ የሚለውን ከዓሊም ይዤ ብሰጥ ሌላ ደግሞ ያው ሌላ ጉዳይ ያለው ሌላ እነዚህ በአላህ ስብሐነሁ ወተዓላ ስሞች መጫወት የሚፈልግ ሌላ ጠላት ገብቶ ሌሎች ነገሮችን መስጠት ስለሚችል ይሄ ነገር መደረጉ አግባብ አይደለም፣ ቅያስ አያስፈልግም እያሉ እየነገሩን ነው። وإتماما للفائدة لا بد أن نجيب على سؤال يطرح نفسه في هذا المجال، وهو ما لم يرد فيه نص أو إجماع هل يجوز نفيه عن الله؟ ይሄ ደግሞ በጣም ወሳኝነት ያለው ጥያቄ ነው። ስለዚህ ባብ ስናወራ ለአላህ ስብሓነሁ ወተዓላ የምናሰብታቸው ባህሪያቶች ከቁርአን ከሐዲስና ከኢጅማዕ ያገኘናቸው ነው ካልን ከነዚህስ ያላገኘናቸው ከአላህ ስብሓነሁ ወተዓላ ባህሪ ነፍይ ማድረግ ማስወገድ ይጠበቃል ወይስ አይጠበቅም የሚል ጥያቄ ይመጣል። أم أن النفي هو كالإثبات لا يكون إلا بنص أو إجماع ነው ወይስ ልክ ኢስባት እንዳደረግነው ሁሉ ነፍይ ለማድረግም ለማስወገድም ከቁርአን ከሐዲስና ከኢጅማዕ ማግኘት አለብን? ወሳኝ ጥያቄ ነው። ተከተሉኝ። والذي يبدو أن موقف أهل السنة واحد في هذا، وهو أنهم لا ينفون عن الله إلا ما نفاه الله عن نفسه كقوله تعالى لا تأخذه سنة ولا نوم። እዚህ ረገድ ላይ ሁሉም አህሉ ሱነቲ ወልጀማዓ ተመሳሳይ አቋም ይዘው እናገኛቸዋል። እሱም ምንድን ነው? አላሁ ስብሓነሁ ወተዓላ ከራሱ ያስወገዳቸውን ባህሪያቶች ማስወገድ እንደሆነ እና ዝም የተባሉ ነገሮችን ዝም ብለው እንደሚያልፉ እንረዳለን። ለምሳሌ لا تأخذه سنة ولا نوم፣ ለአላህ እንግልጃም ሆነ እንቅልፍ አይይዘውም። ሲናንና ነውምን አስወግዷል በቁርአን ላይ አላህ። ስለዚህ አህሉ ሱነቲ ወልጀማዓም እነዚህ ለአላህ የማይገቡ ሲፋ ሰልብያ ይሏቸዋል፣ የማይገቡ ባህሪያት ናቸው ብለው ይናገራሉ። وقوله لا يضل ربي ولا ينسى፣ لا يضل ربي ولا ينسى፣ ረሽ አይደለም፣ ተሳሳች አይደለም። ይሄ ለአላህ ያልተሰጡ ባህሪያቶች ወይም ከአላህ የተወገዱ ባህሪያቶች ናቸው። وقوله ليس كمثله شيء፣ አምሳያ ቢጤ የለውም። እነዚህ إلا أنهم ችናት በጣም ዋናው point አጽድቀዋል። Already ለአላህ ምንም ነገር አንሰጥም፣ እሱ የሰጠውን እንዲሁም እሱ ነፊ ያደረገውን ብቻ ነፊ እናደርጋል ከማለታቸውም ጋር ينفون كل صفة تفيد النقص أو التشبيه وكل ما لا يليق بالله تعالى كالتركيب والتجسيم والأعضاء والجوارح للأدلة العقلية القاطعة والنصوص العامة في التنزيه። ይሄ እንዲህ ከመሆኑም ጋር ነገር ግን ለአላሁ ስብሓነሁ ወተዓላ የማይገቡ ባህሪያት ናቸው ብለው ዓቅሊ ቀጥዒ በሆነ አግባብም እንኳን ቢሆን ከአላህ ያስወገዷቸው ባህሪያቶች አሉ። ምንን ምንን ሲያሳዩ? ነቅስን ጎደሎነትን ካሳዩ፣ ተጅሲምን ተሽቢህ መመሳሰልን ካሳየ፣ ተርኪብና ተጅሲም ይሄ አዕዳ ጀዋሪሕ እና እኒህ የመሳሰሉ ነገሮችን ካሳየ ያ ባህሪ ያንን ነገር የማስወገድ ነገር ከአላህ ስብሓነሁ ወተዓላ ላ የሊቁ ቢላሂ ዐዘ ወጀል ብሎ የማስወገድ ባህሪ ግን ተንጸባርቋል በዑለማዎች ዘንድ ይላል። إلا أن من المعاصرين من ذهب إلى إنكار ذلك فلا يجوز عندهم أن ننفي عن الله إلا ما نفاه عن نفسه بالنص الصريح وينسبون هذا إلى السلف። لكن በዘመናችን ያሉ አንዳንድ ወደ ሰለፍያ የተጠጉ ኢንቲማ ያደረጉ ዑለማዎች እነዚህን አላህ ነፊ ያላደረጋቸውን ከአላህ ነፊ ማድረግ አይቻልም፣ ይሄ ደግሞ የሰለፎች አቋም ነው ብለው የሚከራከሩ ዑለማዎችን ግን አገኝተናል። ለምሳሌ يقول مثلا ሳሊሕ ኢብኑ ፈውዛን አልፈውዛን፣ እኒህ ዓሊም ምን ይላሉ? في رده على الصابوني፣ በሸይኽ አሳቡኒ ላይ ረድ ሲጽፉ ምን ብለዋል? فقوله ننزهه عن الجسمية والشكل والصورة هذا ليس من مذهب السلف فهم ينفون ما نفاه الله عن نفسه ولم يرد نفي الجسم والشكل ብለው ረድ ጽፈዋል። ለማን? ለሳቡኒ ፈውዛኑል ፈውዛን ማለት ነው። አላሁ ስብሓነሁ ወተዓላ እነዚህን ነገሮች ነፊ ሳያደርግ ከራሱ ላይ ወይም ነቢዩ ዓለይሂ ሰላም በዚህ አግባብ ነፊ ያድርጉ ብለው ሳያስተምሩን፣ ላኪን ይሄ ሼኽ ሸክልንና ጅስሚያን ከአላህ ነፊ አድርጓል፣ ለአላህ ጅስምና ሸክል አይገባውም፣ ቅርጽ ለአላህ አይገባውም ብለው ነፊ አድርጓል። ይሄ ደግሞ ትክክል አይደለም፣ የሰለፎች አቋም አይደለም ብለው ረድ ጽፈዋል ማለት ነው። والأعجب من هذا قوله الشيخ عبد العزيز بن باز رحمه الله። እኒህ ሼኽ ያሉት ደግሞ በጣም ያስገርመኛል ይላል ሼኹ في معرض رده على الشيخ الصابوني أيضا። አሁንም ሼኽ ሳቡኒ ላይ ነው፣ ያው እዛው ሳዑዲ ለረጅም ጊዜ እንትን ያሉ ስለሆኑ እሳቸው ላይ ነው ብዙ እንትኑ የበዛው። እና ምን አሉ? እና ማዕሩፍም ስለሆኑ ያው ኪታብም አላቸው። ሳቡኒ እንደምታውቁት ተፍሲር በጣም ትልቅ ጥቅም ያለው ተፍሲር ነው። በዛ አግባብ ታዲያ እነሱም ትክክል አይደለም ብለው ስላመኑ ብዙ ጊዜ ረድ ተሰጥቶባቸዋል ከሰለፊዮች በኩል ማለት ነው። ثم ذكر الصابوني هداه الله አሉ። ማናቸው? ኢብኑ ባዝ ዓለይሂ ረሕመቱላህ ማለት ነው። ሳቡኒ እነዚህን ነገሮች አላህ ቅኑ መንገድ ይምራውና አስታውሷል አሉ። تنزيه الله سبحانه وتعالى عن الجسم والحدقة والصماخ واللسان والحنجرة وهذا ليس بمذهب أهل السنة بل هو من أقوال أهل الكلام المذموم وتكلفهم فإن أهل السنة لا ينفون عن الله إلا ما نفاه عن نفسه أو نفاه عنه رسوله صلى الله عليه وسلم። አላህ ስብሓነሁ ወተዓላ ከጅስም እይታ ለማየት እኛ የሚያስፈልገን ነገር አለ አይደል? ያ ሐዲቃ ይባላል። ስማኽ ለመስማት የሚያስፈልገን አላዎች ናቸው። ሊሳን ለመናገር የሚያስፈልገን ነገር አለ አይደል? ይሄ ምላስ የምንለው ነገር፣ ሐንጀራ እንደዚሁ ደግሞ ለመናገር የሚያስፈልጉን የንግግር እንትኖች ናቸው። እነዚህ መሳሪያዎች ናቸው። እነዚህ ሁሉ ለአላህ አያስፈልገውም ብሎ ሳቡኒ ተናገረ። ይሄ ደግሞ የሰለፎቻችን መንገድ አይደለም፣ እንዴት ይሄን ነገር ይናገራል ብለው ተቹ ማለት ነው ሼኽ ኢብኑ ባዝ ዓለይሂ ረሕመቱላህ። وبودي ይላል ታዲያ ሼኹ ጸሐፊው፣ وبودي أن أعقب على هذا الكلام بالملاحظات التالية፣ እነዚህን የሚከተሉትን ሙላሐዛዎች እይታዎች የማስቀመጥ ወደድኩ ይላል። አንደኛ كون هذا مذهبا للسلف أو لأهل السنة والجماعة فهذا غير صحيح، وإليك هذه النقولات عن أئمة أهل السنة والجماعة كأمثلة فقط للتدليل على بطلان هذه الدعوة።
በፍጹም እነዚህ አሁን ሁለቱ መሻይኾች ረድ ያደረጉበት አግባብ የሰለፎችም ሆነ የአህሉ ሱነት ወልጀማዓ አቋም እንዳልሆኑ የሚከተሉትን የተወሰኑ ነጥቦችን ላሳይህ፣ የሰለፎች አቋም አይደለም ይላል። ሐምዝ ላይ ምን ይላሉ? ለምሳሌ ትልቁ ኢማም አቡ ሰዒድ ዳሪሚ وهو يرد على المريسي በጀህሚያ ሙረይሲ ላይ ረድ ሲያደርጉ የተናገሩትን ነገር እናስታውስ ይላል። وأما دعواك أنهم أي أهل الحديث ማለት ነው። አህሉል ሐዲት እንዲህ ናቸው ብለህ መናገርህማ يقولون جارحة مركبة فهذا كفر لا يقوله أحد من المصلين። ወደ ቂብላ ዞሮ ሰላት የሰገደ ማንኛውም አካል ጃሪሓን ወይም ደግሞ ጃሪሓ ማን የሰውነት ክፍሎቻችን እጃችን፣ እግራችን ምናምን ይሄ ጃሪሓ ይባላል። እነዚህ የሰውነት ቅርንጫፎቻችን እነዚህ ይሄንን ለአላህ ሰጥተዋል የምትለው ይሄ በፍጹም ኩፍር ነው። ማንም አንድም ወደ ቂብላ ዞሮ የሰገደ አካል ይሄን አይልም። ولكننا نثبت له السمع والبصر والعين بلا تكييف كما أثبته لنفسه فيما أنزل أو أنزل من كتابه أو وأثبته له الرسول، وهذا الذي تكرره مرة بعد مرة جارحة وعضو وما أشبهه حشو وخرافات وتشنيع لا يقوله أحد من العالمين أو من العالمين، من العالمين ይሻላል ወይም من العالمين በሉት ችግር የለም። ሁለቱም ትክክል ስለሆነ ማለት ነው በ concept ደረጃ። ስለዚህ እነዚህ አንተ የምትላቸው ነገሮች በፍጹም እንትን የሚያደርጉት ነገር አይደሉም፣ የሚያጸድቁት ነገር አይደሉም እያሉ እዚህ ጋር መልስ እየሰጡት ነው ማለት ነው። ግልጽ ባለመልኩ ደግሞ وأما قولك إن الله غير محوي ولا ملازق ولا ممازج فهو كما ادعيت። እዚህ ጋር ደግሞ በግልጽ ነው እንትን እየመለሱ አላሁ ስብሓነሁ ወተዓላ መሕዊይ አይደለም። በአንድ ነገር ውስጥ በሆነ ዓለም በሆነ ነገር ላይ መሕዊ የተከበበ አይደለም፣ ሙላዚቅም አይደለም። ከሆነ ነገር ጋር attachment ያለው ንክኪነት ያለው ወይም ከሆነ ነገር ጋር የተቀላቀለ አይደለም ብለህ የተናገርከው ነገር فهو كما ادعيت፣ አዎ አንተ እንዳልከው ነው። አንተ እንዳልከው ነው። አንተ ላልሆነ ነገር ብትጠቀመውም ነገር ግን እኛም ይሄን እናጸድቃለን። አላህ በምንም በጅሃትም ከሆነ ንክኪም ጋር ከምንም ጋር የለውም። بائن عن خلقه ከፍጥረቱ በአጠቃላይ ባኢን ነው የሚለውን ነገር እኛም እንቀበላለን ብለው በግልጽ አሁን እነዚህ በቁርአንም በሐዲስም አታገኙትም እነዚህን ነጥቦች ማለት ነው። ويقول أيضا وما رأينا أحدا يصفه بالأجزاء والأعضاء جل عن هذا الوصف وتعالى እያሉ ደግሞ እየገለጹ ነው። ማንም ሰው أجزاء እነዚህ እጅ እግር የምትሏቸው أجزاء፣ ጆሮ፣ አይን የምትሉ أعضاء በአጠቃላይ እነዚህ የሰውነት ክፍሎች በእነዚህ መገለጫዎች አላህን የገለጸ አንድንም አካል አላገኘንም ብለው አሁንም ከቁርአንም ከሐዲስም በሌለ መልኩ በዚህ አግባብ ለአላህ አይገቡም እነዚህ ነገሮች ብለው እየተናገሩ ነው ማለት ነው። ሁለተኛ يقول الإمام أحمد بن حنبل عليه رحمة الله وكذلك الله تكلم كيف شاء من غير أن يقول بجوف ولا فم ولا شفتين ولا لسان ብለው ደግሞ ኢማሙ አሕመድም ተናግረዋል። አላሁ ስብሓነሁ ወተዓላ እንደፈለገ ተናግረዋል፣ በሚፈልገው መልኩ ተናግረዋል። ነገር ግን ጀውፍ ሆድ፣ አፍ፣ ከንፈርና ምላስ የሚባል ነገር ግን ለአላህ لا يليق ለአላህ የሚሰጡ ነገሮች አይደሉም ብለው ነፊ አድርገዋል። ኢማሙ አሕመድ ማለት ነው። ኢማሙ አሕመድ ናቸው ይህንን እያሉ ያሉ። ኢብኑ ተይሚያን ማየት እንችላለን። بل الرب موصوف بالصفات وليس جسما مركبا لا من الجواهر المفردة ولا من المادة والصورة። አላሁ ስብሓነሁ ወተዓላ موصوف بالصفات በባህሪያቶች የተጠበየ ነው፣ ባህሪ የተሰጠው ነው። وليس جسما አሉ፣ ጅስም አይደለም። مركبا ጅስም ማለት ከጀውሃር ከቅንጣት የተሰበሰበ ሁለትና ከዛ በላይ ያሉ ጀውሃሮች ጅስምን create ያደርጋሉ ማለት ነው። አንድ ቅንጣት ጀውሃር ትባላለች። አንድ እቺ ለምሳሌ የምን ቅንጣት ተብሎ በዚህ በፊዚክሱ ዓለም የምናውቃት ማለት ነው። እሷ ጀውሃር ትባላለች። እሷ ሁለት እና ከዛ በላይ ከሆነ ጅስም ይባላል ማለት ነው። ስለዚህ ይሄ mouse ጅስም ነው፣ ይሄ ኮምፒውተር ጅስም ነው፣ ይሄ ጅስም ነው፣ እኔ ጅስም ነኝ፣ ካሜራው ጅስም ነው፣ እናንተ ጅስም ናችሁ። አላሁ ስብሓነሁ ወተዓላ ليس جسما ጅስም አይደለም፣ مركبا አሉ ከሁለትና ከዛ በላይ ባሉ ጀውሃር لا من الجواهر المفردة ولا من المادة والصورة ከየትኛውም ቅርጽ የሚሰጠው አይደለም ብለው በዚህ አግባብ ነፍይ አድርገዋል ማለት ለአላህ አይገባም ብለው ስላመኑ ኢብኑ ተይሚያ ዓለይሂ ረሕመቱላህ። ስለዚህ ምን እያልን ነው? አላህ ስብሓነሁ ወተዓላ ነፍይ ያላደረጋቸውንም ነቢዩ ዓለይሂ ሰላም ነፍይ ያላደረጉትንም በዚህ አግባብ ነፍይ ያደረጉበት እንዳለ እንረዳለን ነው።
ويقول أيضا ማናቸው ኢብኑ ተይሚያ عليه رحمة الله فالقائل إن زعم أنه ليس له يد من جنس أيدي المخلوقين وأن يده ليست جارحة فهذا حق። አሁን ይህንን ያለ ከቁርአንም ሆነ ከሐዲስ አልያም ከኢጅማዕ አታገኙም ማለት ነው። ምን እያደረጉ ነው? ነፍይ ያልተደረጉ ነገሮችን ነፍይ እያደረጉ ነው፣ ለአላህ የማይገቡ ባህሪያቶች ስለሆኑ። ኢብኑል ቀይም አልጀውዚያንም عليه رحمة الله ማየት እንችላለን። وإن أردتم به أي الجسم المركب من المادة والصورة والمركب من الجواهر المفردة فهذا منفي عن الله قطعا። هاتوا الدليل በሉ እስኪ። አሁን እዚህ ጋር ከየት ነው ይሄ ደሊል የመጣው ብለን እንጠይቅ እስኪ እነዚህን መሻይኾች። ከቁርአን ነው፣ ከሐዲስ ነው፣ ከኢጅማዕ ነው? ከየት ነው ያመጣችሁት? ከቁርአንም ሆነ ከሐዲስ የለም ይሄ ነገር። ግን ሱራንም ሆነ ተርኪብንም ሆነ ጀውሃርንም ሆነ ጅስምንም ሆነ በአጠቃላይ ከአላህ ነፍይ አድርገዋል የማይገቡ ነገሮች። ለምንድን ነው? እነዚህን በተፋሲል ወደፊት እመጣባቸዋለሁ። እነዚህ ነጥቦች የሑዱስ ምልክት ስለሆኑ፣ የመጡብ የፍጡርነት ምልክት ስለሆኑ እነዚህ ነጥቦች። አላህ ደግሞ ፈጣሪ ነው። ፈጣሪ ስለሆነ ከፍጡራኖቹ ليس كمثله شيء وهو السميع البصير ይለያል ማለት ነው። ስለሚለይ እነዚህ ባህሪያቶች ለአላህ አይገባም ብለው አቅላቸውን ተጠቅመዋል። አቅላቸውን ተጠቅመው ነፍይ አድርገዋል ዑለማዎቹ ማለት ነው። ሁለተኛ ይሄ በቁጥር አንድ ላይ ነው መልስ የተሰጠው። በሁለተኛ ደረጃ إن نفي صفات النقص والتشبيه عن الله قائم على الأدلة القطعية من العقل والنقل أما العقل فظاهر። እነዚህን ለአላህ ጎደሎ የሆኑ ባህሪያቶችን ለአላህ መስጠት በሁለቱም በኩል ነፊ ተደርገዋል። አንደኛ በዓቅል በኩል ነፊ ተደርገዋል። Of course አሁን እንዳልኳችሁ በዓቅል በኩል ተጅሲምን፣ ተርኪብን፣ ጀሃን ይሄ ከሙላዚቅነትን ከሆነ ነገር ጋር attachment ን ወይም ደግሞ ርቀትን፣ ቅርበትን በአጠቃላይ የሚያሳዩ ነገሮች በሙሉ የፍጡርነት ባህሪ እንጂ የፈጣሪነት ባህሪ አይደለም ማለት አእምሮ ያምናል። የየትኛውም አካል አእምሮ ይሄንን ያምናል። وأما في النقل በነቅል ደግሞ ከነስ ደረጃ ደግሞ ለምሳሌ አላህ سبحانه وتعالى ምን ይላል? ليس كمثله شيء፣ ليس كمثله شيء፣ አላህን የሚመስል ምንም አይነት ነገር የለም ብሎ ነፊ አድርጓል። شيء የሚለው ውስጥ እነዚህ ሁሉ ይገባሉ ነው። وقوله ولم يكن له كفوا أحد፣ እሱን የሚመስል ለሱ ቢጤ የሚሆን አንድም ነገር የለም ብሎ ነፍይ አድርጓል። በሌላ የቁርአን አንቀጽ سبحان ربك رب العزة عما يصفون፣ እነዚህ አግባብ በሌለው መልኩ ከሚሰጡት ባህሪ ጌታህ ጥራት ይገባው ብሎ አስወግዷል። فهذه الآيات جاءت لنفي صفات النقص والتشبيه عن الله وهذا ظاهر። እነዚህ ሁሉ አንቀጾች የመጡት ከአላህ سبحانه وتعالى ጎደሎነትን የሚያሳዩ ባህሪያቶችን ነፊ ሊያደርጉ ሊያስወግዱ የመጡ ናቸው። ولذلك يقول ابن تيمية عن هذه الآيات وأشباهها፣ እነዚህና እነዚህ የመሰሉ አንቀጾችን ኢብኑ ተይሚያ ምን ይላሉ? وهذه الآيات إنما يدللن على انتفاء التجسيم والتشبيه። ለዚህ እነዚህን አያዎች በአጠቃላይ እስቲቅራ አደረጉና እስቲንባጥ አደረጉ ኢብኑ ተይሚያ ደረደሩና ከነዚህ አናቅስቶች የምንረዳው ተጅሲምና ተሽቢህ ጅስምን ለአላህ መስጠትና ማመሳሰልን ከአላህ የሚያስወግዱ ናቸው። ስለዚህ in general ማስረጃ አለ ማለት ነው ከቁርአንና ከሐዲስ። مع أن التجسيم لم تنص عليه آية منهن واشتراط التنصيص التفصيلي على النفي تكلف واضح، لأن صفات النقص لا تعد ونفيها على التفصيل يحتاج نصوصا لا تعد. ثم إننا إذا قلنا لا ننفي إلا ما نفاه الله تعالى بالنص فهذا يلزم منه أننا لا ننفي عن الله الأمراض والجوع والعطش والأكل والشرب لعدم وجود نصوص تنفي ذلك، وهذا من غريب المقال. ነፊ በባህሪው ከኢስባት ከሚደረጉ ባህሪያቶች ነፊ የሚደረገው በጣም ብዙ ነው። ስለዚህ አላህ ስብሐነሁ ወተዓላ ስሞቹንና ባህሪያቶቹን ቆጠረልን። ከዛ ውጭ ያሉት እንግዲህ ነፊ የሚደረጉ ነገሮች እንደሆኑ ነው የሚያሳየው። ስለዚህ ሁሉንም ነፊ አድርግልን ቢባል ምናልባት ሙሉ ቁርአን ሊሆን ይችላል። ይሄን ደግሞ ሐዲሱ በሙሉ እንግዲህ በዚህ ለአላህ አይገባውም፣ ይህ አይገባውም፣ ይህ ነው አይደለም። General principle ኦች ግን ይቀመጣሉ።
ከነዛ ከ general principle ኦች እየተጨለፈ ግን ለአላህ አስፈላጊ በሆነበት ጊዜና ቦታ ይህ አይገባውም ተብሎ ግን እነዚህን general concept ኦችን ተጠቅመን ነፍይ ማድረግ እንችላለን ብለው ኢብኑ ተይሚያ የተናገሩበት አግባብ አለ ማለት ነው። ለምሳሌ በቁርአንና በሐዲስ አልተጠቀሰም ተብሎ ጁዕን፣ ረሃብን፣ መታመምን፣ መጠማትን እነዚህን ሁሉ ነፊ ላናደርግ ነው ወይ? ይሄ وهذا من غريب المقال የሚገርም ንግግር ነው እንዲህ የሚል አካል ካለ ይላሉ ማለት ነው። وأخيرا ይላሉ በሶስተኛ ነጥብ ላይ፣ فهل استطاع أصحاب هذا الرأي الثبات على رأيهم فلم ينفوا عن الله إلا ما نفاه الله عن نفسه؟ ታዲያ እነዚህ ሁለት መሻይኾች ኢብኑ ባዝ عليه رحمة الله እና ፈውዛኑል ፈውዛን الله يحفظه፣ እነዚህ ሁለት መሻይኾች ታዲያ አይ አይገባም ይህን ነገር ነፊ ያደረጋችሁበት አግባብ በቁርአንም በሐዲስም የለ ከማለታቸው ጋር እነሱስ ነፃ ሆነዋል ወይም እነዚህን ነገሮች ሳይጠቀሙት ቀርተዋል? እስኪ እንይ ይላል። انظر قول الشيخ ابن باز ይላል። ኢብኑ ባዝን ንግግር ብንመለከት فعلم بذلك أن الله لم يمرض ولم يجع، وإنما أراد سبحانه وتعالى من ذلك حث العباد على عيادة المريض وإطعام الجائع. ويقول أيضا: فلا يدور بخلد أحد أن السفينة بعين الله سبحانه ولا أن محمدا صلى الله عليه وسلم في عين الله، وإنما المراد بذلك أن السفينة تجري برعاية الله وعنايته وتسخيره لها وحفظه لها، وأن محمدا صلى الله عليه وسلم تحت رعاية مولاه. وكذلك يقول: وليس المراد الحلول والاتحاد، تعالى الله عن ذلك وتقدس، فأين النصوص التي تنفي كل هذا الذي نفاه؟ ኢብኑ ባዝ عليه رحمة الله እዚህ ቦታ ላይ ለሳቡኒ መልስ ሲሰጡ በዚህ አግባብ ትክክል አይደለህም ብለው ሸክልንና ተጅሲምን ነፊ ማድረግ የሰለፎች አቋም አይደለም ብለው ቢናገሩ እሳቸውም ግን ነፃ ሊሆኑ አልቻሉም። ይሄው አሁን ባነበብኩላችሁ እንትኖች ለምሳሌ አላህ سبحانه وتعالى አይታመምም፣ አይራብም። አላህ سبحانه وتعالى የፈለገው እዚህ ቦታ ላይ የታመመን ሰው እንድንጠይቅ ነው የሚል ሐዲስ ስላለ ያንን ሲተነትኑ በዚህ አግባብ لم يمرض أو لم يجع ብለው ተናግረዋል ማለት ነው። ይሄ በቁርአንም በሐዲስም አታገኙትም። እኔ እንደዚህ አይደለሁም ያለበት አግባብ ማለት ነው። ወይም ደግሞ ምን አሉ ስለ ሰፊናዋ ሲናገሩ፣ ሰፊናዋ የተሰራችው في عين الله የሚለው በአላህ እንትን ነው ተብሎ የተጅሲምነትን አያሳይም ብለው የተናገሩበት አግባብ አለ። ግን እዚህ ጋር ሰሪሕ የሆነ ግልጽ የሆነ ተእዊልን አውለዋል ሼኹ ራሱ ማለት ነው። المراد بذلك أن السفينة تجري برعاية الله وعنايته ብለው ተናግረዋል። ያው ሌላ ቦታ ላይ ስለ ተእዊል እናንተን እንመጣበታለን። وتسخيره لها وحفظه ብለው ተንትነውታል። ይሄ ትንታኔ የተእዊል ትንታኔ ነው። ሌላ ምንም ሊባል አይችልም። ግልጹማ እኮ በግልጹ እንሂድ ከተባለ ያው በአላህ አይን ሰፊናው ይሰራል፣ በእኔ አይን ቁጥጥሬ እንዲህ አይነት የሚሉት በቀጥታ እንዲተረጎሙ ነው የምንገደደው በዛ ጋር ብንሄድ ከተባለ ማለት። ላኪን እዚህ ጋር የግድ ስለሆነ መተአውሉ በዚህ አግባብ ተንትነውታል። Of course ይሄን ራሱ ንግግራችን ተእዊል አይደለም ነው የሚሉት እነሱን ብንጠይቅ ይሄ ንግግር ራሱ ተእዊል አይደለም። ለምሳሌ እነ ሼክ ዑሰይሚን عليه رحمة الله ይሄንን በዚህ አግባብ ካብራሩ በኋላ لكن هذا ليس تأويلا ነው የሚሉት፣ كما يقول ابن تيمية عليه رحمة الله ይሄ هذا ليس تأويلا وإنما هو المراد ብለው ይሄዳሉ። እነዚህኛዎቹ ደግሞ አሽዓሪያ እና ማቱሪዲያ ደግሞ እንዴት ነው ሙራድ የምትሉት? ሙራዱማ እኮ በቀጥታ እንተርጉም ካላችሁ አይኑ አይን ነው፣ በቃ አለቀ። بعينه ማለት ባዋን ተጠቅመን ባዋ ለተለያየ ጥቅም ትመጣለች። ያልሆነ የማይገባ እኔ እንኳን አሁን ለመናገር የሚቀፈኝ ነገር ነው ማለት ነው ትርጉሙ በቀጥታ ሲወሰድ። ወይም ዛሂሩን ነው የምንወስደው ካላችሁ በዛ፣ ካልሆነ ግን በዚህ አግባብ ከተረዳችሁት እኛም ይሄኑ ነው የምንረዳው። وهذا هو التأويل፣ ይሄ ተእዊል ነው ይላሉ። ከተእዊል አንጻር ዑለማዎቹ ምን ይላሉ? ለምሳሌ حتى السلف ማለት ነው። حتى ሰለፎቻችን የመጀመሪያው አስላቸው ተፍዊድ ማድረግ ነው። የመጀመሪያው አስላቸው የሰለፎች ተፍዊድ ማለት تفويض الكيف ያው ስለማይመጣ تفويض المعنى ነው የሚመጣው። ያው ኢስባት ካደረጉ በኋላ፣ ባህሪውን ከተቀበሉ በኋላ ተፍዊድ ነው የሚያደርጉት። ተፍዊድ ያደርጋሉ። In general አብዛኛው ንሱሶች ላይ እንደዛ ነው የሚያደርጉት። አንዳንድ ደግሞ ተእዊል ማድረግ ደግሞ ግዴታ የሆነባቸው ደግሞ ቦታዎች አሉ። ተፍዊድ ማድረግ ማን ነው? ተእዊል ማድረግ። ተእዊል የሚያደርጓቸው ነጥቦች ግዴታ የሆነው ለምሳሌ ያ የተጠቀሰው ባህሪ ለአላህ ነቅስ መሕድ ከሆነ باتفاق سلفا وخلفا ተእዊል ይደረጋል። እንግዲህ أيها الإخوة والأخوات ለዛሬ የነበረ ፕሮግራም ይህንን ይመስል ነበረ። በቀጣይ أقسام الصفات ባህሪያቶች እንዴት ይከፈላሉ፣ በስንት ይከፈላሉ የሚሉትን የአላህን ባህሪያቶች በቀጣይ ይዤላችሁ ነው የምቀርበው። ዛሬ ያሳየኋችሁ ወደዚህ ወደምንገባበት ዋናው እንትን አሁንም በጣም ወሳኝ የሆኑ ነጥቦችና ምክንያቱም የተሟላ map ኡ ይኖረን ዘንድ በዛ አግባብ እነዚህን ነገራት ማየት የግድ ስለሆነ ነው። So በጣም ወሳኝ ነጥቦችን ልንገራችሁ። አሁን ወሳኝ ነጥቦችን ዛሬ ካሳየኋችሁ አንደኛው ለአላህ ስብሓነሁ ወተዓላ የምናጸድቀው ባህሪ፣ ለአላህ ስብሓነሁ ወተዓላ የምናጸድቃቸው ባህሪያቶች በቁርአን፣ በሐዲስ እና በኢጅማዕ የተገኙ መሆን መቻል አለባቸው። ከነዚህ ከሶስቱ ውጭ አለ በቂያስ እና ከዛ በኋላ በሚመጡት እንትኖች ለአላህ ስብሓነሁ ወተዓላ ባህሪ መስጠት የለብንም። ፊቅህ ቢሆን ቅያስንም ይጠቀማል። ይሄ ሙዓመላ ምናምን ነገር ቢሆን፣ ይሄ ግን የአላህ ስብሓነሁ ባህሪ ስለሆነ ከኢጅማዕ ውጭ አይሻገሩም። ይህንን ስንል ይሄ ኢስባት ለማድረግ ነው ለአላህ። ነገር ግን ከአላህ ስብሓነሁ ወተዓላ ባህሪ ነፊ ለማድረግስ፣ ይሄ አይገባውም ለማለትስ በቁርአንና በሐዲስና በኢጅማዕ ብቻ መምጣት አለባቸው ወይንስ ደግሞ ነቅስን ካሳየ አቅላችንን ተጠቅመና ጀነራል የሆኑ የቁርአንና የሐዲስ concept ኦችን ተጠቅመን ነፊ ማድረግ እንችላለን የሚለው ነጥብ ላይ ዑለማዎቹ no፣ እዛ ቁርአንና ሐዲስ ላይ ኢጅማዕ ላይ በመጣው ብቻ እንሄዳለን ብለዋል። ነገር ግን በተግባር ደረጃ አሁን ያየናቸው ነጥቦች አሉ ማለት ነው። ነቅስን ያሳዩ ማንኛውም ነገሮች ከአላህ ነፊ አድርገዋል ዑለማዎቹ። ለምሳሌ ነቅስ የሚያሳዩት ተርኪብን፣ ተጅሲምን፣ ጀውሃርን፣ ጂሃን፣ ተሐዩዝን እኒህን የመሳሰሉ ነጥቦችን ካሳዩ ይሄ የሑዱስነት የፍጡርነት ምልክት ስለሆነ እነዚህ ደግሞ ለአላህ አይገቡም ብለው ነፊ ያደረጉበት አግባብ አለ ማለት ነው። ይሄ በጣም ወሳኙ ነጥብ ነው ዛሬ ካየናቸው ነጥቦች። ሌሎችም ብዙ ጥሩ ነጥቦችን ለማየት ሞክረናል። እንግዲህ ለዛሬ እዚህ ጋር አስደግፋለሁ። በቀጣይ አቅሳሞቹንና የሰለፎችና የኸለፎች አቋም ምን ይመስላል በእነዚህ ዙሪያ ላይ የሚሉትን in depth እያየናቸው እንሄዳለን። አብራችሁን ስለነበራችሁ እጅግ አድርጌ የማመሰግነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።